ሴት ልጅ ወንድ እንዳፈቀራት የምታውቅበት ምልክቶችን በዛሬው ዕለት እናወራለን። ታዋቂዋ ዶክተር ሄለን ፊሸር ያረጋገጡት የሴትና የወንድ አእምሮ 100% የተለያዩ መሆናቸውን ነው። በተፈጥሮ የተሰራበት አሰራር ይለያያል። በፍቅር ስሜታችን ከፍተኛ ላይ ሲደርስ የሚገለጽበት ወንድና ሴት ይለያያል፣ ወይም የሚገልጹበት የወንድና የሴት ይለያያል። ሴቶች ስሜታችን ከፍተኛ ደረጃ ላይ ሲደርስ የሚነግረን እንድናወራው ነው። ወንድ ደግሞ በተግባር ነው። ስለዚህ ወንዶች በእውነተኛ ፍቅር ውስጥ ሲሆኑ እሱ ያዳምጥሻል፣ ለአንቺ መስዋዕትነት ይከፍላል፣ በማግኘቱ ኩራት ይሰማዋል፣ ለአንቺ ይዋጋል፣ እውነተኛውን ይወድሻል፣ ሊያፈቅርሽ ይፈልጋል፣ ከአንቺ ጋር ጊዜ ማሳለፍ ይወዳል፣ ድምጿን መስማት የየዕለት ዕለት ተግባሩ እንዲሆን ይፈልጋል። ስለዚህ በዛሬው ዕለት ስለዚህ እናወራለን። በአንደኛ ደረጃ እሱ እርሷን ብቻ ያዳምጣል። ሰው በእውነት ወይም ደግሞ እውነተኛ ፍቅር ውስጥ ሲሆን በሙሉ ልቡ ያዳምጣል። ንግግርህ የፍቅር ባለጌ ወይም አሰልቺ ቢሆን ምንም ይሁን ስትናገሩ ቅድሚያ የሚሰጠው ንግግርን ማዳመጥ ብቻ ነው። ላንቺ መስዋዕት ለማድረግ አይፈራም። በአጠቃላይ የምንወደውን ሰው መስዋዕት ለመክፈል አንፈራም። ወንድ ልጅ በተለይ ለሴት ልጅ ከወደዳት መክፈል ያለበትን መስዋዕትነት ሁሉ ይከፍላል። እርስዎ ወይም እሷ የሚመለከቷትን አንቺን በማግኘቱ ይኮራል። እውነተኛና ታማኝ ሰው በጭራሽ አያቅማማም። ለእርስዎ ያለውን ኩራት ስሜት ለመግለጽ ስለ እርስዎ በይፋ መናገር ይወዳል፣ አያፍርም። በማንም ፊት ቆሞ ስለ እርስዎ መመስከር ይችላል። የእሱ አስደሳች የፍቅር ህይወት ቅድሚያ የሚሰጠው ጉዳይ ነው። እሱ ስላንቺ የሚኮራ ከሆነ በጣም ጥሩ፣ ያኔ እድለኛ ሴት ነሽ። ስላንቺ ከመታገል ወደኋላ አይልም። እርስዎ ጋር ለመዋጋት አይፈልግም። በጥንዶች መካከል የሚደረግ ውጊያ ሁለንተናዊ እውነት ነው። በምድር ላይ ምንም አይነት የፍቅር ጥንዶች ሳይጣሉ ህይወት አያሳልፉም። በእውነቱ ፍቅር በትግል ውስጥ ይኖራል። ግንኙነቱን ለማዳን ሲወጣ ሰው ከውዱ ጋር ለማቅማማት አይዋጋም። ሊነካሽ ወይም ሊያቅፍሽ ይፈልጋል። ሁሉም አካላዊ ንክኪ ማለት የቅርብ ግንኙነት ወይም ወሲብ ማለት አይደለም። አንዳንድ ጊዜ ወንዶች ሲወዱሽ ወደ አንቺ ለመቅረብ ይመኛሉ። ምንም እንኳን እሱ ላንቺ ያለውን እውነተኛ የፍቅር ስሜት ለመናዘዝ ቢፈራም፣ ነገር ግን በማድረግ መግለጽ ይፈልጋል።